ይቺ ደግሞ ተናግራ ሙታለች። በአዲስ account አዲስ ነገር ይዛ እንኳን አልመጣችም። አሁንም ተመልሳ ያው ነገር ውስጥ ነው ያለችው ማለት ነው። ነገር እየሰበከች ነው በአዲስ ቻናሏ። ጥሩ ነገር ተናገርን ብላችሁ፣ ጥሩ ነገር አደረግን ብላችሁ ታስባላችሁ?
ደረሱብን እንጂ መች ደረስንባቸው። ቁረቡ ይሉናል የነፍስ አባታቸው አሉ ትልልቆቹ የድሮዎቹ ማለት ነው። ዲነል እስላምን ለኛ ለማድረስ ብዙ አሳልፈዋል። አልሐምዱሊላህ ረብል ዓለሚን። አሁንም እየሆነ ያለው እንደዛው ነው። እህቶቼ፣ ወንድሞቼ፣ ወገኖቼ፣ ደጋጎቹ መልካሞቹ በርቱ። እነኛኞቹ ደግሞ አሁንም አልተኛ ያላችሁ አላህ ስብሓነሁ ወተዓላ ልቦና ይስጣችሁ፣ ቀጥተኛውን መንገድ ይምራችሁ። አሁንም አልተኛ ብላችኋል። ይሄ ደግሞ አያዋጣም። እባካችሁ ይብቃችሁ። ፍሬን ብትይዙ መልካም ነው እላለሁ። ፈገግ በሉ። ፈገግታ ሱና ነው።
ሰላም ጓደኞች፣ እንዴት ናችሁ? ሰላም ብያለሁ። እንዴት ናችሁ? ሁሉ ሰላም ጓደኞቼ፣ ዛሬ መጥቻለሁ ማለት ነው። እስቲ የሆነ ነገር ልበል ማለት ነው። ዛሬ የተሰማኝን ወደፊት እየታየ ያለውን ነገር እስቲ እናንተም ተተመቻችሁ ሀሳቤን ትቀበላላችሁ፣ ያልተመቻችሁም እንግዲህ ያው ትተዋላችሁ ማለት ነው። እስቲ ወዴት ነው ግን እየሄድን ያለ ነው? ወዴት ነው እየተራመድን ያለ ነው ማለት ነው። እስቲ ነገሮቹን ቀለል አድርገን ማየት አለብን። የምንናገራት ዛሬ ትንሽ ናት ብለን የምንናገራት ነገ ዋጋ ትልቅ ዋጋ እያስከፈለችን ትገኛለች ማለት ነው። ይሄን ልልበት የቻልኩት ሰሞኑ እየተካሄደ ባለው ላይ ነው ማለት ነው። ጦርነት ተከፍቷል። በሚዲያ ላይ በጣም ትልቅ ጦርነት ተከፍቷል ማለት ነው። እሱ ምንድን ነው? አንድ እንግዲህ ያው የራሷን ሃይማኖት የማታከብር የእስልምናን ሃይማኖት ነካች ማለት ነው። ረሱላችን ስለተሰደቡ እኔ ደስተኛ ሆኜ አይደለም፣ ግን ሁሉም ሳለ ነገሮቹን ቀለል አድርጎ ታልታየ በጣም ከባድ ነው። የዛሬ 4 አመት 3 አመት ታስታውሳላችሁ፣ በቲክቶክ ላይ እንደ ቀልድ ተጀምሮ እንደ ቀልድ የተጀመረ ነገር አሁን ሀገራችንን አውድሞ ይገኛል ማለት ነው። ህዝባችንን ጨርሶ ይገኛል ማለት ነው። ማን በተናገረው ማን በሰራው ነው። እኛው ለራሳችን በዚች ስልክ የሰራነው ያወራነው ጉዳይ ማለት ነው። ኦሮሞ በኦሮሞነቱ፣ አማራ በአማራነቱ፣ ትግሬም በትግሬነቱ ጭፈራ ሲጨፈር ነበር ማለት ነው። እኔ አማራ ነኝ ዘራፍ ማን ይነካኛል? እኔ ኦሮሞ ነኝ ዘራፍ ማን ይነካኛል? ትግሬም እንደዛው ማለት ነው። ግን ያ ሁላ ተሰባስቦ አሁን ሀገራችን ምን ደረጃ ላይ እንዳለ ታውቃላችሁ ማለት ነው። ዛሬ ትንሽ ናት ብለን የምንናገራት ነገ ትልቅ ቦታ አላት፣ ክፍያ እያስከፈለችን ነው። እና ጓደኞቼ ይሄንላችሁ የፈለኩት ምን መሰላችሁ? እስልምና ዛሬ አይደለም የመጣው፣ ክርስትናም ዛሬ አይደለም የመጣው ማለት ነው። ከመካከላችን አንዳንድ ባለጌዎችም ቢኖሩ ለምንድን ነው ግን አንድ ወቅት ሶላት የማይሰግድ ሁላ ለማጣላት ለማባላት ግን ታጥቆ ተነስቷል ማለት ነው። ቁረጠው ፍለጠው ተመባባል ምን አለ? አንድነትን ብንሰብክ ሰላምን ብንሰብክ ምን አለ? ምን ላይ ነው ኪሳራ ውስጥ? እና ይሄ ነገር እኔ ወደፊት እየሆነ ያለው ነገር መቼም ሳታስቡ ቀርታችሁ አይደለም። በሃይማኖት የመጣጠብ ደግሞ በጣም ከባድ ነው። ከባድ ዋጋ ያስከፍለናል ማለት ነው። ይሄን ነገር ቀለል አድርጋችሁ ተውት። አባቶቻችን ሀገራችን ያቆዩት ሃይማኖታቸውን ተከባብረው የያዙት በመከባበር በመቻቻል ነው። የአሁን ልጅ ግን አልተቻቻለም፣ አልተከባበረም። ሁሉም ይሄ ሚዲያ ተከፈተ፣ ይሄ ቲክቶክ እንደው ድራሹ ጥፊት ቢል ምን አለ? ምን አለበት ድራሹ ጥፍት ቢል? ለምን ብትሉ እንደ ዩቱብ አልፊ ስላልሆነ ቲክቶክ ሁሉም እንደፈለገ ይጨፍራል፣ ለፍልፋ አንዱን ከአንዱ እያባላይ ትወጣለች ማለት ነው። የቲክቶክ company እንዲዘጋ ብቻ ነው የኔ ዱዓዬ ማለት ነው። ወላሂ ላዚም ሁሉም እዛ በቃ የማይለፈልፈው የለም። አገር ያቃጥላል፣ ህዝብ በህዝብ ያባላል ማለት ነው። እና ምን መሰላችሁ፣ አንድ አጠፋ ብሎ ሁሉም ተከትሎ ጃዝቡቼ ተተባለ የሃይማኖት ጠብ ለነገ ምን እንደሚመጣ አሁን ሙስሊም ክልል ይዟል፣ ክርስቲያንም ክልል ይዟል። በጣም በሚዲያ ላይ የሚሰራጩት ነገሮች እያያችሁ ነው አይደል? የማን account ተዘግቶ የማን ይቀራል? Group ክፈት፣ ሙስሊም ብቻ የሆንክ ለብቻ ቁም፣ በሚስጥር ክፈት። ምን የሚሉት ነው? ምን የሚሉት ነው? ሁሉም ለ like ለ follow በዚህ ሚዲያ ላይ ብር ለምዶ ማለት ነው ጭፈራ። ግን ይሄ ለምን ተደረገ? ያቺ ወንጀለኛ ልጅ ለሚመለከተው አካል ተመልክቷል። እሱ አላህ ስራዋን ይሰጣታል። ግን እዚህ ጋ የኛ ሰው መባላት የለበትም። አለፈ አይደል? እንደ ያለፈ ነገር ተመልክቷል። እሷ ስራዋን ታገኛለች። ግን የኛ ዝም መባላት በቲክቶክ መራኮት ምን አመጣው? ሁሉም ለገንዘቡ ነው እንጂ ወላሂ አንድ ያዘነ ሰው ይኖራል ብዬ አላስብም። በቃ ያዘነ ሰው ከልቡ አዝኖ ለአላህ ሰጥቶ መቀመጥ አለበት። ሁሉም ለብሩ ነው የሚሯሯጠው። ነገ ግን ይሄ ነገር ትልቅ ደረጃ ይደርስና እንደ ሀገር ሀገር እንዳለቀ እንደገና ደግሞ አሁን በሃይማኖት ትልቅ ጠብ እንዳይመጣ ነው ፍርሃቴ ማለት ነው። እባካችሁ ነገር ከምትበሉ ምግብ ብሉ። እስቲ ደህንነትን እስቲ ስበኩ፣ አንድነትን ስበኩ። የቲክቶክ company ምን አለ ድምጥማጩን አጥፍቶ ቢዘጋው። እንደ ዩቱብ አልፊ ስላልሆነ እየገቡ ሁሏም ትራኮታለች፣ ትጨፍራለች። አልሞም የኔ መልእክት ይሄ ነው ማለት ነው። አንድነትን ስበኩ። ሙስሊም እና ክርስቲያን የአሁን ሃይማኖት አይደለም። አባት እናቶቻችን በመጥናት፣ በመፋቀር፣ በመቻቻል ያቆዩት ሃይማኖት ነው። የአሁን ልጅ ግን በቃ መቻቻል የለም። Follow አመጣበታለሁ፣ አንድ ምላሷን ትዘረጋለች። ቆይ እስቲ ትንሽ view ይመጣልኛል፣ ያም እጥፍ ምላሱን ይዘረጋል። ማንም ለማን አዝኖ አይደለም። ረሱል ስለተሰደቡ አዝኖ የሚሰራ ሰው ከስንት አንድ ሰው ነው። ሁሏም ለራሷ account ለራሷ ቢዝነስ ነው የምትሰራው። ለምን እውነቱን አንነጋገርም? ያዘንማ አዝኖ በውስጡ አልቅሶ ዝም ይላል። አላህ ሰጥቶ የተናገረውንም ተናግሮ መተው አለበት። ግን ይሄን ያህል ጣራ መነካት፣ እቆርጥሃለሁ፣ እፈርጥሃለሁ፣ ሱብሃንአላህ። ግን ይሄ ነገር ይታሰብበት። ነገ ምን ደረጃ ላይ እንደሚደርስ አውቃችሁታል። ይመቻችሁ። ለማንኛውም እኔ መሰለኝ እና የተናገርኩት።